What's up guys፣ እንዴት ናችሁ? ዛሬ ደግሞ የሚገርም የሆነ የሚገርም application ያመጣሁላችሁ። ቪዲዮ እያያችሁ፣ የእንግሊዝኛ ቪዲዮ እያያችሁ፣ motivational psychology እያያችሁ፣ ቪዲዮ ዜና እያያችሁ፣ ነገር ግን ያን የምታዩትን ነገር ኦዲዮ ሳይሰማችሁ ቢቀር፣ ለምሳሌ አንድ የእንግሊዝኛ YouTuber የሚያስተምረውን ነገር ወደ note፣ ብዙዎቻችሁ እየደወላችሁ ለምሳሌ መጽሐፍ እንደዚህ እንፈልጋለን የተጻፈ ነገር ምናምን አለምትሉኝ፣ ያንን ቪዲዮ ወስዳችሁ copy paste በማድረግ የሆነ application ላይ፣ ከዛ application ላይ note ኡን ያዘጋጅላችኋል። ያ ቪዲዮ እዛ YouTuber የሚያስተምረው ነገር ወደ ምን ይቀይርላችኋል? ወደ ጽሁፍ ይቀይርላችኋል ማለት። It's an amazing application. I'm going to introduce this application። በነገራችን ላይ እነዚህ አይነት ነገር tip ኦች ሲሰጡ ወስዳችሁ መጠቀም አለባችሁ። ምንም የሚባል አባባል አለ። አንድን ሰው አሳን እንዴት ማጥመድ እንዳለበት ብታስተምረው እንጂ አሳ ሁልጊዜ የምትመግበው ከሆነ it's gonna be like ጥገኛ ነው የሚሆነው ማለት ነው። ስለዚህ አሁን ማሳያችሁ ስልት፣ አሁን ማሳያችሁ application ምንድነው የሚጠቅማችሁ? እናንተ ኦዲዮ መጽሐፍ ሊሆን ይችላል፣ ኦዲዮ የትምህርት ሊሆን ይችላል፣ ቪዲዮ ሊሆን ይችላል። የሆነ YouTuber እዛ ጋር note ስትፈልጉ ያ ሰው የተናገረውን ያችን ወስዳችሁ copy paste ስታደርጉለት እዛ application ላይ ወደ ምን ይቀይርላችኋል? ወደ note። ያችን note ደግሞ ኮፒ አድርጋችሁ ወስዳችሁ ማንበብ ትችላላችሁ። ቪዲዮውን ታውታላችሁ፣ የሚነበበውንም ነገር ታዩታላችሁ ማለት ነው። Alright. This is an amazing application። አሁን ወደ እንትኑ እንሄዳለን። በደንብ አድርጋችሁ ትከታተሉኛላችሁ። መጀመሪያ የት ላይ ነው የምትገቡት? የት ላይ ትገባ? YouTube ላይ ትገባላችሁ። YouTube ላይ ትገቡና ለምሳሌ የምፈልገውን ማለት ነው YouTube ላይ English grammar ብዬ ወይም የሆነ ነገር English with Lucy የሚል አለ። አሁን ለምሳሌ መጀመሪያው ላይ ማለት ነው English with Lucy፣ English with Lucy እዚህ ጋር ወደ 11 ሚሊዮን ምናምን ያላት ማለት ነው። እሱን ለምሳሌ የመጀመሪያውን ወይም እንደገና ከዚህ በፊት የነበረውን አንዱ ቪዲዮ ትመርጡና ትከፍቱታላችሁ። ይህን ቪዲዮ ይህን ከከፈታችሁት በኋላ ለምሳሌ ምን የሚል አለ? Share የሚል አለ፣ ኮፒ የሚል አለ። ስለዚህ ይሄን ምንድን ነው የምታደርጉት? ኮፒ ነው የምታደርጉት ማለት ነው። Alright, copy ታደርጉታላችሁ። ይሄው share የሚለውን አንዴ ትጫኑና ኮፒ የሚለውን ምልክት ትጫኑና በመሀል ትወጣላችሁ። Any YouTuber ሊሆን ይችላል፣ any audio book ሊሆን ይችላል፣ any news ሊሆን ይችላል፣ any story ሊሆን ይችላል። ከወጣችሁ በኋላ ወደዚች አሁን ወደምጠቀምባት application ትገባላችሁ ማለት ነው። ከገባችሁ በኋላ ከዚህ ከታች ቀይዋ ምልክት ማለት ነው አንዴ ስትጫኗት አሁን ምን እያደረገ ነው? Connect እያደረገው ነው ከ YouTube ጋር ማለት ነው። ከ YouTube ጋር connect እያደረገው ነው። ምን generate ሊያደርግ ነው? አሁን ጽሁፍ generate ሊያደርግ ነው ማለት ነው። ይኸው ጽሁፍ ማምጣት ጀመረ። እሷን አመጣ። Okay፣ ከዛ ምን አደረገ ማለት ነው? ይኸው የእሷ ማለት make or do ይላል ርዕሱ፣ የትምህርቱ ርዕስ ማለት ነው። ቅድም ኮፒ አድርጌ ያመጣሁት make or do፣ በ do ና በ make መካከል ያለው ልዩነት ካለ በኋላ like learn English freely with Lucy ይላል። ይህን ካረገ በኋላ ወደ ምንድን ነው የቀየረልን ማለት ነው? ወደ note ነው የቀየረ። The article discussed the difference between the English verbs make and do, which can be challenging for learners due to their similar meanings. Make is used when creating something that didn't exist before, such as like እሷ ያወራችሁን ነገር ምንድን ነው የሚያመረግላችሁ? እዚህ ጋር ያመጣላችኋል። በምን ማለት ነው? በጽሁፍ ያመጣላችኋል ማለት ነው። አንዳንዴ audio book ሊሆን ይችላል። ለምሳሌ motivational psychology ሊሆን ይችላል። የአነቃቂ ንግግር ሊሆን ይችላል። ብቻ anything ቪዲዮ የተሰራ ሊሆን ይችላል። ነገር ግን በቪዲዮ ተሰርቶ ጽሁፍ ከሌለው ያንን ጽሁፍ እናንተ short note ስትፈልጉ የዚያን ቪዲዮ ኮፒ አድርጋችሁ አመጣችሁ እዚህ ጋር paste ስታደርጉት it's amazing። አሁን ደግሞ እስኪ motivational video እስቲ እንሞክር። እስቲ ደግሞ በዚህ በመሀል እንውጣና YouTube ጋር እንገባለን ማለት ነው። YouTube ጋር እንገባና ለምሳሌ ስለምንድን ለምሳሌ አሁን let's see, I'm sorry, I'm sorry, ለምሳሌ ስለምን እንግባ? ለምሳሌ አሁን እዚህ ጋር የተለያዩ notification ስለሆነ የሚመጣው like it's just self help audio books ይላል። ለምሳሌ አሁን self help audio books፣ ይሄ ራስ አገዝ መጽሐፎች አሉ። ለምሳሌ አሁን እዚህ አለ The Power of Not Reacting የሚል አለ። አሁን 56 ደቂቃ ማለት ነው። The Power of Not Reacting አሁን ኦዲዮውን ነው የሚያነብላችሁ። እዚህ ጋር ምንም አይነት ጽሁፍ የለውም፣ ኦዲዮውን ያነባል። ስለዚህ ይችን ወሰድኳት፣ እዚህ ጋር share አርኳት። እዚህ ጋር share የምትለው መርጬ እዚህ ጋር ምን አለች? Copy፣ quick share፣ create post የምትላለች። እኔ የምፈልገው አሁን link ኡን copy ማድረግ ነው። ኮፒ አደርጋለሁ። እዚህ ጋር በመሀል ወጣና ከዛች ቪዲዮ ጋር ሄዳለሁ ማለት ነው። እዛች የምትሰራልኝ ጋር ሄድና እንደዚህ ታች እቺ ቀይዋ ምልክት አለች እዚህ የ application ኗ ማለት ነው። እሷን አንዴ ስጫናት ምን ይመጣል ማለት ነው? ይሄው ይሄንን ከአሁን ከዚህ በፊት ስለሰራሁት ማለት ነው። ይሄው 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 ምኑን እያመጣ ነው ማለት ነው። አሁን note ኡን እያመጣ ነው ማለት ነው። እዚህ ጋር ይሄው ወደ note ቀየረልኝ ማለት ነው። ያ ኦዲዮ የሚያነበውን ነገር ወደ ምን ቀየረልኝ ማለት ነው? ወደ ቪዲዮ ማነው ወደ text ቀየረልኝ ማለት ነው። So anything you want፣ ማንኛውንም ነገር ብትፈልጉ እናንተ እንደዚህ ማድረግ ትችላላችሁ። የዚህ ጥቅሙ ምንድን ነው ብላችሁ ብትሉኝ ቪዲዮውን ካያችሁ በኋላ፣ አንድ ነገር ቪዲዮውን ካያችሁ በኋላ you understand something፣ እንደገና ደግሞ extensive የሆነ reading ማድረግ ስትፈልጉ፣ ሰፊ ንባብ ማድረግ ስትፈልጉ ደግሞ፣ ወደሚነበብ ነገር መቀየር ስትፈልጉ ደግሞ such an application is amazing፣ በጣም amazing የሆነ application ነው ማለት ነው። Okay፣ አሁን ምንድን ለምሳሌ አሁን let's see some 100 phrasal verbs የሚል ለምሳሌ አሁን ልውሰድ፣ 100 phrasal verbs in English የሚል ልውሰድ ማለት ነው። 100 phrasal verbs አሁን ማናለች እዚሽ ጋር? Look፣ የ100 top 100 phrasal verbs የተለያየ ያለ እዚህ ጋር ማለት ነው። Top 100 phrasal verbs፣ top 100 አሁን የ33 ደቂቃ አለ። አሁን ለምሳሌ ይችን share ላይ ሶስቷን ነጠብጣብ ከነካው በኋላ share የምትለውን አንዴ እነካታለሁ ማለት ነው። And then እዚህ ጋር ኮፒ አደርጋታለሁ። በመሀል እወጣለሁ። ከዛ ከቅድም application ጋር ሄዳለሁ ማለት ነው። እዚሽ ጋር አምጥቼ ማንም paste አረጋታለሁ። ያትቺን እዚሽ ጋር paste አረጋታለሁ። እዚሽ ጋር ስነካት ቀዩን ይኸው process እያደረገ connecting to YouTube እያለ ነው። ከ YouTube ጋር እያገናኘ ነው ማለት ነው። ያንን YouTube ቪዲዮ ከ YouTube ጋር እዛ generate እያደረገ ነው text ማለት ነው። ይኸው አመጣ። Top 100 phrasal verbs የሴትዮዋ ማለት ነው። 100 phrases everyday English beginners must know ይላል። 100 ሀረጎች እያንዳንዱ ሰው ወይም beginner የተባለ አንድ ጀማሪ ማወቅ ያለበት ብላ የሰራችውን አሁን እሷ እያወራች የሰራችውን ወደ normal ጽሁፍ ቀየረው ማለት ነው። እዚህ ጋር እያንዳንዱን ነገር ይኸው እዚህ ጋር እያብራራ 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 እዚህ ድረስ ደረሰ። ወደ ምን ቀየረልኝ ማለት ነው? አሁን ወደ note ቀየረ። Have you ever used such an application? ተጠቅመሽበት ታውቂያለሽ? Application ቤዛ ነው like እያልኩሽ ያለ ቪዲዮውን የሆነ ቪዲዮ የ YouTube ቪዲዮ ወስደሽ ወደ text ምናምን ነገር ቀይረሽ ታውቂያለሽ? ወደ ኦዲዮ። አሁን ደግሞ ምን አለ ማለት ነው፣ የዛሬ እያየነው ያለ ምንድን ነው? የሆነ ቪዲዮ የተናገረውን የሆነ ሰው speech፣ ለምሳሌ any ታዋቂ ሰው የሆነ ንግግር ቢያደርግ ምንም አይነት ጽሁፍ እዛ ጋር ባይኖረው ያንን ወደ ምን መቀየር፣ ወደ text ቀይረን ማንበብ እንችላለን የሰውየው ማለት ነው። Once we watch that video and if not able to understand that, we can change into a text for more understanding, alright? የበለጠ ለመረዳት ወደ text እንቀይረዋለን ማለት ነው። It's amazing, yes or no? Watch the video, we have some understanding. We may not fully understand it because that's not our first language. Therefore, you're likely to change that audio into a text to understand it clearly. የበለጠ በግልጽ ለመረዳት ስትፈልጉ ደግሞ ወደ text ትቀይሩታል። This is an amazing technology. Yes or no? Yeah, እንደዚህ አይነት ነገር። ስለዚህ ምንድነው አሁን ይሄ የተለያየ ነገር እኛ የምናሳያችሁ በነገራችን ላይ ራሳችሁን በተለያየ ነገር expose እያደረጋችሁ የእያንዳንዱ ሰው learning style ይለያያል። Learning style ኣችን ይለያያል። የእኔ የመማር style እና ያንተ የመማር style አንድ አይደለም። ለምሳሌ ሳለ ጌታ ሙዚቃ እያዳመጠ መማር ደስ ሊልህ ይችላል። Yes or no? እኔ ደግሞ ሌላ style ነው ያለኝ። This is the best style የሚባል የለም በዓለም ላይ። እና የእናንተም ስትማሩ ዝም ብለን አሁን ብዙ ጊዜ አሁን ለምሳሌ resource ኣችን በጣም ሰፊ ነው። Audio motivational መጽሐፎች አሉ፣ motivational books አሉ፣ and then again አነቃቂ ብዙ ነገሮች የሚናገሩ አሉ። እሱን ግን እንግሊዘኛውን የማዳመጥ skill ኣችን በጣም limited ስለሆነ ዝም ብለን ነው የምናልፈው። ትንሽ አይቶ ሰው ያልፈዋል አይደል? ያ ሲሆን ካዳመጠው በኋላ እስቲ ቆይ ደግሞ በ text understand ላድርገው በሚነበብ ነገር ብሎ ይህን application ተጠቅሞ ምን ማድረግ ይችላል ማለት ነው። አምጥቶ text generate ያደርግለታል። ከዛ በኋላ ምን ማድረግ ይችላል ማለት ነው? ማንበብ ይችላል ማለት ነው። Let's see, for example, የታዋቂ ሰው ንግግር እንውሰድና ለምሳሌ የታዋቂ ሰው ንግግር እንውሰድ። የማን እንውሰድ? በጣም የምታደንቀው ማን ነው ሳለ ከዓለም አቀፍ ማለት ነው። ትራምፕ ልውሰድልህ። ትራምፕ፣ right? የትራምፕን speech እንውሰድ ለምሳሌ speech፣ Trump speech after winning ይላል። ካሸነፈ በኋላ ትራምፕ የተናገረውን ነገር እንውሰደውና ይቺን ነገር ወስደን እንትን እንበል ማለት ነው። ይኸው share አልኩትኝ። ከዛ በኋላ ኮፒ አልኩትኝ። በመሀል ወጣሁና ከቅድሙ application ሄዳለሁ ማለት ነው። ከቅድሙ application ስሄድ እዚህ ጋር ከሄድኩ በኋላ እዚች ቀዩዋ ምልክት አለች አይደለ? እሷን ወስጄ paste ላረጋት ነው። እዚህ ጋር paste አደረግኩት። Paste ሳረገው አሁን generate ማድረግ ሊጀምር ነው። አሁን connecting to YouTube እያለኝ ነው። ይኸው connecting to server፣ አሁን ከ server ኡ ጋር ተገናኝቷል። ይኸው Generate ማድረግ ጀመረ። Full speech uncut, Donald Trump's victory speech as he wins US presidential election for the second time ካለ በኋላ የተናገረውን ነገር እዚህ ጋር ምን እያደረገ ነው ማለት ነው። አሁን ይኸው generate እያደረገ ቁጭ እያደረገ ነው ማለት ነው። እሱ በኦዲዮ ነው የተናገረው፣ speech ኡ ነው። ይሄ ግን ምን አደረገው ማለት ነው? ወደ text ቀየረልኝ ማለት ነው። Understand? So it's an amazing application. I just want you to use it. Like, like sometimes we need some material to read. A lot of people every day call me that, like, how can I get a book? How can I get something to read? Yeah, I want to watch a video. ቪዲዮ ማየት ፈልጋለሁ። የሆነ grammar ሊሆን ይችላል፣ vocabulary ሊሆን ይችላል፣ spoken ሊሆን ይችላል፣ and writing ሊሆን ይችላል። Just name it። ስለዚህ የፈለገውን በሉት ብቻ ግን የሆነን ነገር ያያችሁትን ነገር ወደሚነበብ ነገር ለመቀየር ስትፈልጉ this is the best application. Have you ever used such an application? ተጠቅመህ ታውቃለህ ወይ ይሄን ነገር? Not yet አይደል? Not yet. Yeah, ብዙዎቻችን ምንድነው ዝም ብለን ነው የምንለፈው። በድሮ ዝም ብለን በቃ ድሮ አላር classroom ላይ አስተማሪ ቁጭ ይላል። አልታየችኝም teacher እዛች ጋር ምንድን ነው የምትለው ያቺ ፊደል ምናምን እንደዚህ ነው የምናጣ እንጂ ቴክኖሎጂን leverage አድርገን ቴክኖሎጂን ከራሳችን ካለን ነገር ጋር integrate አድርገን መጠቀሙ ላይ በጣም ደካሞች ነን እኛ ማለት ነው። Yes or no? ቴክኖሎጂ እኔ አንዳንዴ ስልካችን ሁልጊዜ የምንላለው we are lucky generations ሁልጊዜ እንደምናገረው እንደኛ እድለኛ ትውልድ የለም። በነገራችሁ ላይ mobile device you have እጅ ላይ ያለው mobile device, it the biggest library in the world፣ በዓለም ትልቁ library፣ በዓለም ትልቁ ቤተ መጻሕፍት በእጅ ያዝከው ሞባይል ነው። ግን ምንድን ነው የምንልበት እኛ አብዛኛውን ጊዜ እንዴት ነው፣ ሰላም ነው፣ እንዴ ጠፋሽ፣ እንደዚህ ለማለት ነው። Hello ሰላም። That's the problem. So you can use your mobile device to better understand many different things, not only English, but different things. ብዙ ነገር ማለት ነው። መጽሐፍ ብትፈልጉ የመጽሐፉን እዛ ወደ text ቀይሮ፣ መጽሐፍ ብትፈልጉ መጽሐፍ ትማራላችሁ። እንግሊዝኛ ብትፈልጉ እንግሊዝኛ፣ grammar፣ vocabulary, whatever it is ማለት ነው፣ right? የፈለጋችሁ ነገር ትማራላችሁ። ስለዚህ please ሰዎች ቴክኖሎጂ ላይ የያዝነውን ስልክ በትክክል ከተጠቀምንበት እንግሊዝኛ ቋንቋ መማር is becoming one of the easiest things አሁን ባለንበት በጣም ቀላል የሆነ ነው እንግሊዝኛ። Yes or no? በጣም ቀላል ማለት ነው። ግን መዓት application ስለሆነ ያለው በነገራችን ላይ resource ሲበዛ problem ነው። ይህን ታውቃለህ። ግን it makes people lazy አይደል? Resource abundant ሲሆን፣ በጣም resource ሲበዛ፣ በጣም ብዙ ነገር ሲሆን በገፍ ስታገኘው የሰው ልጅ በተፈጥሮ ሰነፍ የማድረግ እንትን አለው ማለት ነው። ስለዚህ you have to be very careful not to be distracted by different resources on the internet. ኢንተርኔቱ ላይ ያለው different resources should not distract you. So choose the best tools for you to learn English faster, to learn technology faster, to learn many different things faster. Yeah? እንደዛ ነው ማድረግ ያለባችሁ ማለት ነው። ስለዚህ ይህን ወደ text ምናምን ነገር ይኸው ቀየረልኝ እንትን አልኩት ማለት ነው። Grammar ብትፈልጉ ምን ብትፈልጉ ምን ብትፈልጉ እያንዳንዱን ነገር በነገራችን ላይ እያንዳንዱ ነገር ከዚህ ላይ ግን ማወቅ ያለባችሁ ነገር አንድ ነገር አለ። እንግሊዝኛ አማርኛ YouTube ቪዲዮን መቀየር አይችልም። ይህ እንትን ማለት ወደ text አይቀይርም። ምክንያቱም የተቀያየ የተለዋወጠ ምንድን ነው ሁለት አይነት ቋንቋ ስላለ አንድን አይነት ቋንቋ ነው ማንበብ የሚችለው ማለት ነው፣ right? ስለዚህ እንግሊዝኛ ከሆነ በእንግሊዝኛ ነው የሚያስቀምጥላችሁ፣ እንግሊዝኛ በአማርኛ ግን አያስቀምጥላችሁም። ስለዚህ የመሀሪን ወይም የ somebody's እንግሊዝኛ በአማርኛ የምናወራውን ወስደህ ብታስቀምጥ አይቀይረውም ማለት ነው። So be careful that English ቪዲዮዎችን ማየት በምትፈልጉበት ሰዓት፣ English motivational video ማየት በምትፈልጉበት ሰዓት፣ የታላላቅ ሰዎችን ንግግር ደግሞ ማጥናት በምትፈልጉበት፣ ምክንያቱም that's learning English አይደለም እንዴ? ያም እኮ እንግሊዝኛ መማር እኮ ነው። በምታደርጉበት ሰዓት ይሄ በጣም ወሳኝና ወሳኝ ነው ማለት ነው። Okay, አሁን ወደ ምን እንሄዳለን ማለት ነው? ወደ ምን እንሄዳለን? ወደ ምን እንሄዳለን ማለት ነው? Vocabulary አይተናል፣ grammar ም አይተናል። ሁሉን ነገር ኮፒ ማድረግ ትችላላችሁ ብያችኋለሁ። እያንዳንዱ ነገር ወዴት እንሄዳለን? አሁን ወደ application ወዴት እንሄዳለን? What is this application? ይሄ video summarize ነው የሚያደርግ። ምንድነው YouTube ቪዲዮዎችን ምንድነው የሚያደርግ ማለት ነው? በሙሉ summarize ነው የሚያደርግ። ጽንሰ ሀሳብ ያስቀምጥላችኋል፣ ይዘረዝርላችኋል ማለት ነው። Is that okay? What is the name of this application? የት ውስጥ እናገኛለን? Play Store ውስጥ አሁን እንገባለን። በጋራ Play Store ውስጥ እንገባለን። Play Store ከገባን በኋላ እንደዚህ ብለን okay፣ ይሄው ምን ይላል እዚህ ጋር? Video summarizer ይላል። ምን ይላል? የቪዲዮ ስም ምን ይባላል? ምን ይባላል? Video summarizer ይባላል ማለት ነው። Video summarizer open አልኩት። እኔ download ስላረኩት ነው። እናንተ download ማድረግ ትችላላችሁ። ምን ብላችሁ ነው የምትፈልጉት ነው ያልኳችሁ? Video summarizer። Summarize ምንድን ነው? ማጠቃለል ነዋል። Video summarizer። ስለዚህ የሆነ ቪዲዮ ጠቅለል አድርጎ ሀሳቡን የሚያስቀምጥላችሁ ማለት ነው።
ነው። እነዚህ አሁን እዚህ summary እየሰራሁባቸው ናቸው ማለት ነው። Anything አንድ መጽሐፍ አሁን እዚህ ጋር የሰራሁት አለ፣ "Rebuild yourself, let your focus on you everyday" የሚል ማለት ነው። ይሄንን አሁን በጣም ብዙ ደቂቃ ነው፣ ብዙ ደቂቃ ነው ይሄ ያለው ማለት ነው። ይሄ ብዙ ደቂቃ ነው። ነገር ግን ወደ ምን ቀይሬዋለሁ ማለት ነው? እዚህ ጋር ወደ text ቀይሮልኛል ማለት ነው። እዚህ ጋር ያ application ወደ ምን ቀይሮልኛል? ወደ text ቀይሮልኛል ማለት ነው። ስለዚህ የፈለጋችሁትን መጽሐፍ ሊሆን ይችላል፣ የፈለጋችሁ ዜና ሊሆን ይችላል፣ story ሊሆን ይችላል፣ grammar ሊሆን ይችላል፣ phrasal verbs፣ expressions፣ vocabulary, everything በ note መልኩ ታገኛላችሁ ማለት ነው። በ note መልኩ ምን ይባላል ነው ያልኳችሁ? ምን ይባላል? የ application ኑ ስም ምናምን እንዳትሉኝ። አሁኑ ምን ይባላል? Video Summarizer ይባላል። ምን ይባላል? Where shall we get it? የት ነው የምናገኘው ይሄንን? Play Store ውስጥ። እሺ፣ iPhone ያላቸው App Store ውስጥ። የት? የ iPhone ያላችሁ ሰዎች App Store ውስጥ፣ Android ያላችሁ ሰዎች ደግሞ Play Store ውስጥ ታገኙታላችሁ ማለት ነው። ይህንን ብትጠቀሙበት it's an amazing thing። ስለዚህ በጣም አንዳንዴ እንግሊዝኛ የራሳችን ቋንቋ እንዳለመሆኑ መጠን ሲከብደን የሆነ ነገር ቆይ እስቲ ደግሞ በ note መልኩ ላንብባት ትሉና ወስዳችሁ ያችን ቪዲዮ ካያችኋት በኋላ ቆይ እስቲ ኮፒ ላድርጋት ትላላችሁ። ወስዳችሁ ኮፒ ካደረጋችሁ note አለ። Note ቷን ያዝ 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 ታደርጋላችሁ ማለት ነው። Am I clear? Alright, so I just want you to try to use such an application. በደንብ አድርጋችሁ መጠቀም አለባችሁ። በነገራችን ላይ ቴክኖሎጂን if you use technology to the fullest፣ በደንብ አድርጋችሁ መጠቀም ከቻላችሁ these days like English is becoming very easy። በጣም ቀላል እየሆነ ነው የመጣ እንግሊዝኛ ቋንቋ ማለት ነው። Yeah, so I just want you to use it። ምን ይባላል ይሄ? Video Summarizer ይባላል። Video Summarizer. Have you ever heard about it? ሰምተሽ አታውቂም? Alright, but you have እኮ እንትን ነው ያለሽ አይደል? iPhone Pro Max ምናምን ምናምን ስልክ ነው ያለሽ። አሁን ይኸውላችሁ እኔ አንድ ነገር ልንገራችሁ። ትልቁ ችግራችን እዚህ ነው። በነገራችን ላይ iPhone Pro Max እንተና Pro Max እንተና Android ምናምን የሆነ ነገር ስልኮችን፣ ትልልቅ ስልኮችን ተጠቅመን ይዘን ማለት ነው ዝም ብለን message ለመጻፍ ብቻ እንዴት ነሽ፣ ደህና ነሽ፣ ጠፋሽ፣ ናፈቅሽ፣ ናፈቅኩ እኮ በቃ ምን ይሻለኛል አይነት ነገር ብቻ ቴክኖሎጂ የምንጠቀምበት ከሆነ ምንድን ነው? You have to use technology for something better። ለተሻለ ነገር መጠቀም አለብን ማለት ነው። ስለዚህ ቤታችሁ ቁጭ ብላችሁ እንደነዚህ አይነት በተለይ ይሄ የውጭ ነገሮችን፣ የውጭ ቪዲዮዎችን፣ የውጭ ንግግሮችን በደንብ አድርጎ መረዳትና ማዳመጥ ምናምን የምትፈልጉ ሰዎች ይሄ ቪዲዮ ማለት ነው በደንብ አድርጎ ሀሳቦችን organize አድርጎ ያስቀምጥላችኋል። Thank you for watching. This is Unique English, where you can learn English uniquely. Anybody who is interested in learning online or face-to-face classes, you are welcome. ከዚህ በተረፈ መጽሐፍታችን ማለት ነው 270 page የያዘ፣ ከ3000 በላይ idiomatic phrases and expressions የያዘ ማለት ነው። ፈሊጣዊ ንግግሮችና ሀረጎችን በአማርኛና በእንግሊዝኛ በደንብ አድርጎ የያዘ መጽሐፍ እስከ example sentence ኡ website ኣችን ላይ እየሸጥን ነው። ይሄን መጽሐፍ ገዝቶ ለማንበብ የ website link ኣችን ከቪዲዮ description ስር ታገኙታላችሁ። Again, anybody who is interested in learning face to face or online classes, give us a call. We are located at CMC. So መጥታችሁ ጎብኙ። እንግሊዝኛን በማያዳግም መልኩ እናስተምራችኋለን። መልእክታችን ነው። Love you guys.